በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በአብና በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። ዛሬ እንደው አንድ ጊዜ ወቅታዊ የሆኑ ነገሮችን ዝም ብሎ እያለፉ እያለፉ መሄድ፣ እንደገናም ደግሞ በዕለት ተዕለት አገልግሎታችን አምልኳችን ውስጥ ሁልጊዜ የምናያቸውን ነገሮች ሳይገነዘቡ መሄድ በብዙ መንገድ ቤተክርስቲያን ይጎዳል እና ዛሬ አንድ የቤት ስራ እሰጣችኋለሁ ለሁላችሁም። ያም የቤት ስራ እያንዳንዳችሁ መቼስ እዚህ ውስጥ ያላችሁት በክርስቶስ የምታምኑ ቤተክርስቲያናችሁን የምትወዱ ናችሁ። የተለየ ፍቅር አላችሁ ለጌታችሁ፣ ለቤተክርስቲያናችሁ። ቤተክርስቲያናችሁ እንድታድግ፣ እንድትሰፋ፣ ከነቀፋ ነፃ እንድትሆን፣ እናንተም ለልጆቻችሁ እውነተኛ ትምህርት አስተምራችሁ ልጆቻችሁ ለሚጠይቁት ሁሉ መልስ ሰጥታችሁ መኖር ትፈልጋላችሁ አይደለም? እንፈልጋለን አንፈልግም? ሲከራከሩን ለሚከራከሩን ሁሉ ምን መስጠት እንፈልጋለን? መልስ መልስ። በአንጻሩ ደግሞ የኛ ሕሊና ምን እንዲሆን እንፈልጋለን? ከሌሎች በሚወረወረው ሐሳብ የሚከፈል እንዲሆን ሳይሆን በእምነት የጸና፣ በእምነት የጸና። ዋጋ የሚገኘው ደግሞ ከምንድን ነው? በሁለት ልብ አምልኮ ዋጋ አይገኝም። ሰው ነፍሱን የሚያድነው በፍጹም ልቡ አምኖ ሲቀርብ ነው እና ያ ግን ከፍጹም እምነት የሚመጣው ነገር በብዙ መንገድ የብዙ ሰዎችን ሕይወት ይለውጣል። እና ይህ ዘመን በጣም የውዥንብር ዘመን ነው። እንደምታውቁት በጣም ከባድ ዘመን ነው። የውዥንብር ዘመን ነው። ከባድ ዘመን ነው። ብዙ ነገሮችን የምናይበት የምንሰማበት ጊዜ ነው። በፌስቡኩ፣ በዌብሳይቱ፣ በስልካችን፣ በምንወዳቸውም ሰዎች፣ በሚያውቁንም ሰዎች፣ በማህበራዊ ኑሮ ከእስላሙም፣ ከፕሮቴስታንቱም፣ ከካቶሊኩም፣ ከሌላውም ሁሉ ጋራ፣ ከኤቲስቱም፣ ከሌላውም ሁሉ ጋራ አብረን ነው መቼስ የምንገናኘው። አሁን ደግሞ ስራችን እና የምንኖርበት ሀገር ሁኔታ በብዙ መንገድ ለብዙ ነገር የተጋለጥን እንድንሆን አድርጎናል። ስለዚህ በእንደዚህ አይነት ጊዜ በእምነት መጽናት፣ የምናደርገውን በውል መረዳት በጣም አስፈላጊ ነገር ነው እና ዛሬ ሌላ ቀን የምመለስበት ሆኖ ሁላችሁም ማስታወሻ ካላችሁ ማስታወሻ ላይ እንድትጽፉ ጠይቃችኋለሁ። ማስታወሻ ከሌላችሁ በስልካችሁ ላይ ለራሳችሁ text እንድታደርጉት ነው አሁን የምጠይቃችሁ። እግዚአብሔር ቸር ነው መቼም ወደ ቤቱ ከመጣችሁ ሳትማሩ ሳያስተምራችሁ ሳይመክራችሁ ሰዷችሁ እንደማያውቅ አምናለሁ። አሁንም እግዚአብሔር ወደፊትም ያስተምረናል። ነገር ግን አንዳንድ ጊዜ የምንማረው ትምህርት በብዙ መንገድ የሕይወታችን ጥያቄዎች የሚመልስ ሲሆን፣ በአንጻሩ ደግሞ ያነሳነው ርዕስና ምናልባትም አንዳንዶቻችን በወቅቱ በጆሮአችን የሚሰማና እምነታችን የሚፈታተነውን ነገር ሳናየው ከሄድን ያ በብዙ መንገድ በትምህርቱ ላይ ራሱ ጥያቄ ሊያስነሳ ይችላል። ምንድን ነው ይሄ ነገር? ለምን እንዲህ ተባለ? ለምን እዚህ መጣ? ልንል እንችላለን። እና ያን ሁሉ ነገር መልክ ለመስጠት የሚያስችል ነገር የምናገኘው እኔም ራሱ አሁን ለእኔ feedback እንድትሰጡኝ ፈልጌ ነው ይሄን ነገር እንትን የሚሆን ለትምህርት የሚጠቅም ለእኛ ብቻ አይደለም። ደግሞ ከእናንተ የምትሰሙትና እናንተ የምታነሱት ጥያቄ የብዙ ክርስቲያኖች ጥያቄ ይሆናል። እናንተ የተቸገራችሁበት ነገር የብዙ ሰዎች ችግር ሊሆን ይችላል። ስለዚህ በአንጻሩ ደግሞ እኛም የማንረዳው ነገር ብዙዎች ያልተረዱትም ነገር ሊሆን ይችላል። ስለዚህ ለዚህ ሁሉ የሚጠቅመው ምን ሲሆን ነው? በስነ ስርዓት እኛ አንዳንድ ነገሮችን መስራት እና ማድረግ ስንችል ነው። እና ከትምህርቱ በፊት ጥያቄ ምንድን ነው? በዚህ ዘመን እኔና እናንተ ባለንበት ዘመን የኛ ቤተክርስቲያን ማለት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትልልቅ ለእድገቷም መንጋዋን ለመሰብሰብም ልጆቿን ለመሰብሰብም እንቅፋት ወይም ችግሮች የምትሏቸውን ዋና ዋና አምስት ነገሮች ትጽፋላችሁ እስከሚቀጥለው ሳምንት ድረስ። የሰማችሁ ነው። እኔ ቄስ ብሆን፣ እኔ በልዑለ ቃል ቦታ ብሆን፣ መቼስ አንዳንድ ጊዜ እንደሱ ጳጳስ ብሆን አትሉ? እኔ በአባ ገሌ ቦታ ብሆን የማደርገውን አውቃለሁ። እንዲህ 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 እንዲህ። እኔ ሰባኪ ብሆን እንዲህ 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 አደርጋለሁ። ምን ነገር አለ አይደለም? አንዳንድ ጊዜ አንድ ሰው እንደ የሀገር የዓለም መሪ ብትሆንና ግን የስልጣን ሰዓት 30 ደቂቃ ብትሆን ምን ታደርግበታለህ ተብሎ ተጠየቀ።
ምን ብሎ እንደመለሰ ታውቃላችሁ? በ30ው ደቂቃ 30ውን ደቂቃ በሙሉ የማሳልፈው በፊርማ ነው አለ። ሰው ሊያደርገው የሚፈልገውን ነገር ላይ በመፈረም። ግን መቼ ተጽፎ መጀመሪያ የተሰጠው እኮ 30 ደቂቃ ነው። በዛ ደቂቃ ውስጥ ፖሊሲው ሳይቀረጽ ምን ላይ ይፈርማል? እና ምን ልላችሁ ፈልጌ ነው፣ ሁሉም ፍላጎት አለው። ስለዚህ ምንድን ነው የምታደርጉልኝ? ለምሳሌ በአስተምህሮ በኩል ከኛ ትምህርት የሚምታታባችሁ ትምህርት ካለ፣ ጠቅላላ ባለው በቤተክርስቲያን አስተዳደርም በኩል፣ በአብዛኛው የአሁኑ ነገር የሚመለከተው ትምህርትን እና ነገሮችን አስተዳደር ቤተክርስቲያን ጋር የተያዙ ነገሮችን ነው። እና ዋና የምትሏቸው ለምሳሌ ባለፈው ጊዜ በጣም የሚያሳዝን ነገር ነው የተሰማ ነው። በኢትዮጵያ ቤተክርስቲያን ወደ 10 ሚሊዮን የሚሆኑ ኢትዮጵያውያን በተለያየ ምክንያት ከቤተክርስቲያን ወጥተዋል። በጣም የሚያስፈራ ቁጥር ነው። እንዴት? ለምን? ከምን የተነሳ ነው ያ ሊሆን ይችላል? የኛ ልጆች በትክክል ከኛ ጋር የሚቀጥሉ ናቸው ወይ? ምናልባት ችግሩን በብዙ መንገድ ይዩት። በሀገራችን በኢትዮጵያ ያለውና በአሜሪካ ያለው ችግር በተለያየ ምክንያት ሊለያይ ይችላል። የኛ ልጆችና ቤተክርስቲያን ያለው ችግርና ኢትዮጵያ ባሉት ልጆች መካከልና ቤተክርስቲያን ያለው ችግር ሊለያይ ይችላል። እና ለእናንተ በጣም ትልቅ አንገብጋቢ፣ ምናልባት ሰባት ከሄደም ሰባት ልታደርሱ ትችላላችሁ። ግን ሰብስባችሁ በጣም በጣም የሚያሳዝን ጎጂ፣ ቤተክርስቲያን ወደፊት እንዳትሄድ የሚያደርግ እንቅፋት የምትሏቸውን አምስት፣ maximum ከሄዳችሁ እስከ ሰባት ልትሄዱ ትችላላችሁ፣ ትሄዳላችሁ። በአንጻሩ ለእነዚያ ነገሮች ችግሩን የሚናገር ሰው በጣም በዝቷል። ግን ምን ቢሆን ታስባላችሁ? እናንተ ካህን ብትሆኑ፣ እናንተ የሲኖዶስ አባል ብትሆኑ፣ እናንተ መምህር ብትሆኑ፣ ወይም ደግሞ እንደ አንድ ክርስቲያን በዚያ ላይ ምን ልታደርጉ ትችላላችሁ? የሰማችሁ ነው። በጣም ጥሩ። ይህን ቤተክርስቲያናችሁን የምትወዱ ሁሉ አዘጋጅታችሁ ስልኬን እሰጣችኋለሁ፣ ኢሜይሌን እሰጣችኋለሁ። ኢሜይል ታደርጉልኛላችሁ፣ text ታደርጉልኛላችሁ። ማን ምንድነው ብዬ እኔ አልናገርም። ይህ እንደ መነሻ ነው። ወደፊት በሌላ መንገድ ራሱ ብዙዎቹን የሚያሳትፍ ወቅታዊ የሆኑ ለጊዜው አንገብጋቢ መልስ የሚያስፈልጋቸው ነገሮች የምናጣራበት ሌላም ነገር እንትን አደርጋለሁ ብዬ አስቤያለሁ። እና ይህን ለከንቱ አይደለም። ባነሳችኋቸው ችግሮች ላይ እንማርባቸዋለን። ያነሳችኋቸውን ጥያቄዎች እንወያይባቸዋለን። ስለዚህ የበለጠ የምንማረው ትምህርት ምን ይሆናል ማለት ነው? በዕለት ሕይወታችን ላይ የተመሰረተ ይሆንና በብዙ መንገድ ሁላችንም እንድንረዳ ያደርገናል። ስለዚህ የተሰጠው ጥያቄ ምንድን ነው? አምስት ዋና ዋና ችግሮች የምትሏቸውን የቤተክርስቲያን ችግሮች ጻፉ ወይም ጻፊ ጻፍ። ለእነዚህ ችግሮች በእርግጠኛነት መፍትሄ ይሆናል ብላችሁ የምታስቧቸው ነገሮች ለአንዱ ችግር አምስት ስድስት አይነት መፍትሄ ሊኖረው ይችላል። ለምሳሌ ትምህርት ከሆነ እንዴት በምን ዙሪያ እንዲህ ትንሽ ማብራሪያ አድርጋችሁ ነው እንትን የምትሉትና እስኪ እንደው በእውነት በእውነት እናንተም ኃላፊነት ተሰምቷችሁ እንደ አካልነታችሁ በእውነት ይህ ነው መሆን ያለበት ማለት እንቻል። እንደምታውቁት ችግርን መረዳት የመፍትሄ ምንድን ነው ይባላል? ትልቁ እርምጃ ነው፣ አጋማሽ ነው። ስለዚህ አሁን ለምሳሌ እንደው ላይረዳኝ ይችላል እና እናንተ ችግር የምትሉትን ነገር ጨርሶ ላላየው እችላለሁ። እኔ እንደ ቄስ ችግር የሚመስለው ሌላ ነገር ሊሆን ይችላል። ከእናንተ ስሰማ ግን የእናንተን ነገር እኔ እረዳለሁ ማለት ነው። ስለዚህ በዋናነት ዛሬ የምናደርገው እሱን ነው። እስከሚቀጥለው እሁድ ድረስ ጊዜ አላችሁ። By Saturday ሁላችሁም ኢሜል ወይ text ታደርጉልኛላችሁ። ስልኬን ልስጣችሁ። በዚህ አጋጣሚ ያልያዛችሁትም ያዙት። ጉዳይ ሲኖራችሁ ልትደውሉልኝ ትችላላችሁ። 678 687፣ እንደገና የመጀመሪያው 678 area code ኡ ነው። ቀጥሎ 687 5889፣ 5889። ለራሳችሁ text አድርጉት። እሱን እንትን ከፈለጋችሁ ኢሜል mhulekal@gmail.com፣ mhleulekal@gmail.com። በኋላም አሁን ያልያዛችሁ ልትጠይቁ ትችላላችሁ። እስኪ ስንት ተማሪ እንዳለ ማየት እፈልጋለሁ። አንድ፣ ሁለት፣ ሶስት። እናንተን የማይመለከት እንዳይመስላችሁ። ዲያቆናቱን ቀሳውስቱን ሁሉ ይመለከታል። ቀሲስ ገብረ ሕይወት ከአንተ ነው የሚጀምረው assignment ኡ። ስለዚህ 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10፣ 11፣ 12፣ 13፣ 14፣ 15፣ 16፣ 17፣ 18፣ 19፣ 20፣ 21፣ 22፣ 23፣ 24፣ 25፣ 26፣ 27፣ 28፣ 29፣ 30፣ 31፣ 32፣ 33, 34, 35፣ 36፣ ወደ 53 ነው አምስት ሰዎች አያለሁኝ። ስለዚህ ከሁላችሁም መልስ እፈልጋለሁ። እንደው አጭር መልስም ትሁን፣ አንድ ችግር ከሆነ የምታውቁት አንድ ችግር፣ ከሌለም ችግር የለም፣ ካለም አለ። መልስ እንድትሰጡኝ እፈልጋለሁ። የሰማችሁኝ ነው? ቤተ ክርስቲያን የኔና የእናንተ አካል ናት። በጥፊ ሲመታ የማያማው አለ? አንድ ሰው ከቤተ ክርስቲያን ሲወጣ የማይሰማው ሰው አለ? አንድ ሰው ሲባዝን እረፍት ሲያጣ የማይሰማው ሰው ያ የቤተ ክርስቲያን አካል አይደለም። ሁላችን አንድ አካል ነን በክርስቶስ። ሁላችን አንድ መንጋ ነን በክርስቶስ። ስለዚህ በጣም ያስፈልገናል። ስለዚህ እንደምታውቁት በዚህ ሀገርም ባለው በኢትዮጵያም ባለው ጠቅላላ ባለው ሁኔታ ላይ ያለውን ነገር እንደሱ አድርጉ። አሁን ዛሬ በጣም አጫጭር ነገር ነው የማስተምራችሁ። የምንማረው ዛሬ በቅዳሴ ዙሪያ ነው። ስናስቀድስ ለመከታተል እንዲረዳን በዚያ ዙሪያ ነው የምንማረው። በጣም briefly ዛሬ አንድ ነገር ላስታውሳችሁ እፈልጋለሁ። በቤተ ክርስቲያን እንደ ቅዳሴ፣ እሺ፣ እዚህ ነው የሚጀምረው። የመጀመሪያው slide ነው። በጣም ጥሩ። ከሱ ጀምርና በቃ ካሁን በኋላ እኔ manage አደርገዋለሁ ስትለኛል አይደለም? ይሄ ማለት ወደፊት ሄድኩ ማለት ነው። በጣም ጥሩ፣ በጣም ጥሩ። ቅዳሴ በቤተ ክርስቲያን በጣም ትልቁ እና ተወዳጁ የጸሎት ነገር ነው። ቅዳሴ ምን እንደሆነ ታውቃላችሁ? አምልኮ ማለት ነው። ቅዳሴ አምልኮ ነው። በኦርቶዶክስ ቤተ ክርስቲያን ትልቁ እግዚአብሔርን የምናመልክበት ጊዜ የምን ጊዜ ነው? የቅዳሴ ጊዜ ነው። ማህሌትም አለን፣ ሰዓታት አለን፣ የተለያየ ጊዜ አለን። አንጠቀምበትም እንደምታውቁት እንጂ በቀን የተሰራ የሰባት ጊዜ ጸሎት አለን። በክርስትና ትምህርት ሰው በቀን 7 ጊዜ እንዲጸልይ ታዟል። ሌሎችም የተለያዩ ስርዓቶች አሉ እግዚአብሔርን የምናመልክባቸው። ከነዚያ መካከል አንደኛውና ተቀዳሚው ትልቁ የቤተክርስቲያን የአምልኮ ስርዓት የሚከናወንበት ጊዜ ቅዳሴ ነው። በካቶሊክም የቅዳሴ ስርዓት የተለየ ክብር አለው። በኦርቶዶክሶቹ፣ በግሪኮቹ፣ በራሻዎቹ በጣም የተለየ ክብር አለው። በነገራችን ላይ ቅዳሴ እየተቀደሰ እንዲህና እንዲህ ቀኝና ግራ እንኳ አያዩም ይባላል። ተቀጥ ብለው በተመስጦ ነው የሚያስቀድሱት። አንዱ አንዱን እንኳን የሚያዩበት ጊዜ የለውም ይባላል። እና አንድ ጊዜ በጣም የሚያስቅ ነገር ልንገራችሁ። ከኢትዮጵያ አንድ የታወቀ ሰው እስካሁን ድረስ በሕይወት ያሉ ሰው ናቸው። ትልቅ ሰው ናቸው። ከብፁዕ ወቅዱስ አቡነ ቴዎፍሎስ ጀምሮ ስራ ላይ ያሉ ሰው ናቸው። እና እንዲሁ ግሪክ ሀገር ካላካችሁኝ፣ ግሪክ ሀገር ካላካችሁኝ እያሉ ያስቸግራሉ። ከዚያ ብዙ ጊዜ ደጅ ጽናት በኋላ እንዲሄዱ ተፈቀደላቸው። ሰውየው በጣም ፈጣን እና እንደው ተረጋግቶ መቆምም መቀመጥም የማይሆንላቸው ሰውየው ናቸው። አሁን ቅዳሴ መሳተፍ እፈልጋለሁ ሲሉ የኛዎቹ አባቶች እዚያ ያሉት ያውቃሉ። ተው እማሆዮች አሉ፣ ዲያቆናት፣ የግሪክ ቤተክርስቲያን ዲያቆናት እማሆዮች አሉ። እነሱ ምንድነው የሚያደርጉት? ስርዓት አስከባሪዎች ናቸው። ቅዳሴ እየቀደሰ አንድ ሰው ቀኝና ግራው እንደዚህ አይኑ የሚዘባርቅ ከሆነ ጎትተው ነው የሚያስወጡት። እማሆይ ጠልፋ ነው የምታስወጣ፣ ተው ይሉታል። አሁን ከዚያ አይ እንደው በጭራሽ እንደው እኔ እንደ ሳልሄድ አልቀርም ይልና አንድ ቀን አስቀድሳለሁ ብሎ ከእነሱ ጋር አስቀድስ ሄዶ ይገባል። ሰው የተወሰነ ሰዓት ከቆየ በኋላ እንኳን በማይሰማው ቋንቋ፣ እንደምታውቁት በምንሰማው ቋንቋ እየሰማንም አንዳንድ ጊዜ እንዴት ነው የምናደርገው? ወዲያና ወዲህ ነው የምንለው። እንደ ሀገሩ መስሎት እንግዲህ በእኛ ሀገር ቅዳሴ ስንቀድስ ምን እናደርጋለን? ምርኩዝ አለ፣ ምን አለ፣ ብዙ ነገር ነው ያለን። እዛ ቀጥሎ ነው የሚያስቀድሱት። ከዚያ ሁኔታውን ያይና ትንሽ ደከምከም ሲለው እንዲህ ይላል። ከየት እንደመጡ አይታወቁም። አይ ከረባቱን ይዘው እንዲህ እየጎተቱ እንደ በግ ይዘውት ይወጣሉ።
ሄደ ወጣ። ከዚያ በኋላ እንዴት ነው ጓደኞቹ ጋር አይገናኝ። በጣም በጣም የተለየ ክብር ነው ያለው። በጣም የተለየ ክብር ነው ያለው ቅዳሴ። በጣም የተለየ ክብር ነው ያለው። እንደ ቅዳሴ ያለም ደግሞ በጣም የሚጣፍጥ ስርዓት የለም። እና ቅዳሴ ስናስቀድስ የምናደርጋቸውን ስርዓቶች እንድታውቁ ነው። አሁን አባ ወልደ ትንሳኤ እግዚአብሔር በእድሜ በሰላም ይጠብቃቸው ብዙ ስራ ሰርተዋል በዚህ ላይ እና ካሴት አላችሁ፣ እሱ መስማት ትችላላችሁ። እኔ ግን በጣም briefly አንዳንድ ነገር ላሳያችሁ ነው። ይሄ ወደ ቅዳሴ ስንገባ የምንጸልየው ጸሎት ነው። በትምህርት መልክ ወደፊት በሌላ መንገድ ልናየው እንችላለን። አንቲቱ መስዋዕት መጀመሪያ ካህኑ ምንድን ነው የሚያደርገው? ይገባና ፊት ለፊት ቆሞ የሚጸለይ ጸሎት አለ። ያን ጸልዮ ይዘጋጃል። ከዚያ በኋላ በሀገራችን ቤተልሔም የሚባል አለ ታውቃላችሁ። ከቤተክርስቲያኑ ጀርባ በምስራቅ በኩል የሚሰራ ያም እዚያ ውስጥ የሚዘጋጀው ነገር ምንድን ነው? መስዋዕቱ የሚሰራበት ነው። ቤተልሔም ማለት ጌታ የተወለደው ምን የሚባል ቦታ ነበረ? ቤተልሔም። የሕይወት እንጀራ ሆኖ ጌታ የተወለደበት ቦታ ቤተልሔም እንደሚባል አሁን ለመስዋዕት የሚሆነው ንጹህ ህብስትና ለመስዋዕት የሚሆነው ንጹህ ወይን የሚዘጋጅበት ቤት ማለት ነው ቤተልሔም ማለት። ስለዚህ በሀገራችን እንደምታዩት የሚገርም ነገር ነው። አንዳንድ ጊዜ ምስጢር ያልሆነውን ነገር እንደ ምስጢር ነው የምናየው። ምስጢር የሆነውን ነገር ደግሞ ምስጢር መሆኑን አናውቅ። ምስጢረ ቁርባን የሚባለው መስዋዕቱ ከንጹህ ስንዴ ወይኑ ከንጹህ ወይን መዘጋጀቱ ሰው እንዳያውቅ የተደረገበት ምስጢር ማለት አይደለም። ምስጢረ ቁርባን የሚባለው ወይኑ ተለውጦ የክርስቶስ ደም፣ ህብስቱ ደግሞ የክርስቶስ ስጋ የሚሆንበት ምስጢር ነው ምስጢር የሚባለው። ምስጢረ ቁርባን ምስጢረ ለምሳሌ ጥምቀትም ስንል በውሃ እንደምንጠመቅ የታወቀ ነገር ነው። ውሃ ውስጥ ገብተን ስንወጣ የመንፈስ ቅዱስን ጸጋ ለብሰን የምንወጣበት ምስጢር ግን ከአእምሮ በላይ ነው። ምስጢር የሚባለው እሱ ነው። እዚያ ነው ምስጢረ ሥላሴ የሚባለው። ስለዚህ በሀገራችን ገበሬዎቹ ንጹህ ስንዴ አምጥተው ለምሳሌ ዛሬ ወንድማችን ዮናስ ነህ አይደለም? ዛሬ እናትህ መታሰቢያ ያደረከው ዮናስ የእናቱ መታሰቢያ አድርጓል። እኔም የእናቴ መታሰቢያ ነበረ ባለፈውና ዛሬ የእናቴ መታሰቢያ እንደዚሁ ሲታሰብ ነበር ቤተክርስቲያን። እና እንደኛ ያሉ ልጆች ምን ያደርጋሉ? እናት አባቶቻቸው በሚታሰቡበት ቀን ንጹህ ስንዴ ተመርጦ ገዝቶ አምጥቶ ለቤተ ክርስቲያን ይሰጣል። ለማን? እማሆይ የሚባሉ አቃቢ ይባላሉ አሉ። ለነሱ ይሰጣቸዋል። የአቃቢዋ ስራ ያን የመጣውን መስዋዕት እውነተኛውን ንጹህ ስንዴ ንጹህ ካልሆነ ስንዴ መለየት ነው። ለይታ ታዘጋጃለች። ካዘጋጀች በኋላ ለዲያቆኑ ትሰጣለች። ዲያቆኑ ከዚያ መስዋዕት ይሰራል። እንደዚሁ ዘቢብ ገዝተው ይመጣሉ። ምክንያቱም በድሮ ዘመን በዘቢብ ብቻ ነበር የሚቀደሰው። ታሪኩን ብነግራችሁ በጣም የሚገርም ታሪክ ነው። በየትኛውም በኦርቶዶክስ ቤተክርስቲያን ንጹህ የሆነ ያልኖረ ያልከረመ ንጹህ የሆነ ልክ ጌታ በጸሎተ ሐሙስ እንዳደረገው ከንጹህ ወይን ነበረ መስዋዕቱን የሚያዘጋጁት። ምን ሆነ? ግብጾችን መሐመዳውያን እስላሞች ሲወሯቸው ክርስትናውን ለማጥፋት ምን እንዳደረጉ ታውቃላችሁ? የወይን ዘር ግብጽ ውስጥ እንዳይገባ ከለከሉ። ቅዳሴ ምስጢረ ቤተክርስቲያን እንዳይከናወን ማለት ነው። ምክንያቱም በቤተክርስቲያን ሕግ ከንጹህ ወይንና ከንጹህ ስንዴ ውጭ ቁርባን ማቅረብ አይቻልም፣ ክልክል ነው። ከዚያ ውጭ አንድ ሰው ምንም ነገር ቢያቀርብ ከቤተክርስቲያን ይውጣ፣ ክህነቱ ይሻር ነው የሚለው። ስለዚህ የግብጽ ቤተክርስቲያን ለማዳከም በአዋጅ ምን እንዳደረጉ ታውቃላችሁ? ከዛሬ ጀምሮ በግዛታችን የወይን product የሆነ ማናቸውም ነገር እንዳይኖር አሉ። ግብጾች ምን ማድረግ ጀመሩ? የደረቀ የወይን እሸት ዘቢብ እንደምንለው ያለ ነገር አድርገው በክፉ ቀን 5 ፍሬ 6ቱን ፍሬ በውሃ እያሹ ያን በዚያ ላይ እየጸለዩ መስዋዕት እየሰሩ ቅዳሴውን እያደረጉ ክፉን ዘመን አሳለፉ። እና ወደኛ ቤተክርስቲያንም የግብፁ ጳጳስ ሲመጣ ያን ስርዓት ይዞ እንደመጣ ይነገራል። አሁን ያ የክፉ ዘመን ሲያልፍላቸው ግብጾቹ ነፃ ሲወጡ እስላምን ቢኖር አሁን ነፃ ስለሆኑ ወደ ድሮ ተመልሰው በንጹህ ወይን ነው የሚቀድሱት። እና ምን ልላችሁ ፈልጌ ነው፣ ንጹህ ወይን እና ንጹህ ህብስት እዚያ ይዘጋጃል። ከዚያ በኋላ በምን ይመጣል? 5 ካህን ነው ለቅዳሴ የሚፈቀደው እንደምታውቁት ሰው ካለ ማለት ነው። አንደኛው ዲያቆን መሶበ ወርቅ አለ። እኛ በእውነት ጥሩ መሶበ ወርቅ እንፈልጋለን፣ የለንም። በነገራችን ላይ ታውቃላችሁ እዚህ ላይ የተጻፈው ነገር የተሰወረ መና በውስጧ ያለባት የወርቅ መሶብ አንቺ ነሽ። ከሰማያት የወረደ ህብስት ለሰው ሁሉ ድነትን የሚሰጥ ይላል አይደለም? ይህ መዝሙር የሚዘመረው መቼ እንደሆነ ታውቃላችሁ? ከቤተልሔም ዲያቆኑ መሶበ ወርቁን ይዞ አንደኛው ዲያቆን ዋናው ዲያቆን ጽዋውን በእጁ ይይዛል። ደሙ ያለበትን ማለት ነው፣ ወይም ደም የሚሆነውን ወይኑ ያለበትን በአንድ እጁ ቃጭል ይይዛል፣ ከፊት ለፊት ይሄዳል። ቀጥሎ ያለው ቄሱ መጀመሪያ ይመራል፣ እንትን ይዞ ወይም ከኋላ ይከተላል፣ ጽና ይዞ ይከተላል። ከፊት ዋናው ቃጭል ይመታል፣ በግራ እጁ ጽዋ ይዟል፣ በቀኝ እጁ ቃጭል ይመታል። መሀለኛው ዲያቆን በመሶበ ወርቅ ህብስቱን ይዟል። ከኋላ ገባሬ ረዳቱ ቄስ ጽና ይዞ ይመጣል። እነሱ walk አድርገው ተራምደው ከቤተልሔም እስከ መቅደሱ እስኪገቡ ድረስ የሚዘመረው መዝሙር አንቲ ውእቱ መሶበ ወርቅ ንጹሕ የሚል ነው። አንቺ ንጹሕ መሶበ ወርቅ ነሽ፣ ከሰማይ የወረደው የሕይወት ህብስት ያለብሽ እያለች ትዘምራለች። ምሳሌ ነው። ቤተልሔም የሚባለው ያ ቦታ እንዳልኳችሁ ጌታ የተወለደበት ስለሆነ የሕይወት እንጀራ ያለ ማስታወስ ነው ስያሜው። እንደገና መሶበ ወርቅ የእመቤታችን ምሳሌ ነው። ህብስት የጌታ ምሳሌ ነው። ሕይወት የተገኘው ከህብስቱ ነው። ስለዚህ እውነተኛው የሕይወት ህብስት የተገኘብሽ የወርቅ መሶብ የከበረች መሶብ አንቺ ነሽ እያልን እንቀበላለን ማለት ነው። ከዚያ በኋላ እንደመጣ ቄሱ ሲጸልይ ቆይቷል። የሚጸልየው ጸሎት እና እዚህ ላይ ይደርሳል። እንዴት ነው ነገሩ? Okay። እዚያ በኋላ ያን እያለ ከገባ በኋላ ምን ይላል መሰላችሁ? በጣም ከባድ ቃል ይናገራል። ሃሌሉያ! በቅዳሴ ጊዜ ከምዕመናን ወገን ወደ ቤተ ክርስቲያን የገባ ሰው ቢኖር ቅዱሳት መጻሕፍትን ሰምቶ የቅዳሴውን ጸሎት እስኪጨርሱ ባይታገስ ከቁርባን ባይቀበል ከቤተ ክርስቲያን ይውጣ። በጎውን የሚያደርግ ሰንበትንም የሚያከብር ሁሉ ጻድቅ ነው። እሱ ይሄኛው ሌላ ነው ይላል። ያ የመጀመሪያው ነው። ይህ አዋጅ ነው። ይህ ከቀኖና ቤተክርስቲያን የተወሰደ ነው። በድሮ ዘመን ስጋው ደሙ ሁሉም ሰው ነው የሚቀበለው። በቀኝም በግራም ያለው ተሰልፎ ነው የሚቀበለው። የማይቀበል ሰው ቁሞ አያስቀድስም ነበር። ወይም ደግሞ ለዚያ ቀን እንኳን ባይቀበል ስጋው ደሙ የሚቀበል ሰው ነው። ንዑሰ ክርስቲያን የሚባሉ ገና ለፍጹም ጥምቀት ያልበቁ ክርስቶስን ሙሉ በሙሉ ያልተቀበሉና ያላመኑ ሰዎች ብቻ ናቸው ከቁርባን የሚከለከሉ የነበረው። ስለዚህ መጽሐፍት ሲነበቡ ተግቶ የማይሰማ ከሆነና ቅዱስ ቁርባን የማይቀበል ሰው ከሆነ ያ ሰው ከቤተ ክርስቲያን ተለይቶ ይውጣ በሚል አዋጅ አውጇል ማለት ነው። አዋጅ አውጇል። ከዚያ በኋላ ምን ይላሉ ዲያቆናቱ? አሁንም ይሄ እንደ ቀኑ ይለዋወጣል። ይሄ ኩሉ ዘገብራ ለጽድቅ እንደ ቀኑ እንደ ዕለቱ የሚለዋወጥ ነው። ይሄን እናቆየው። ከዚያ ካህኑ ምን ይላል መሰላችሁ? ይህች ቀን ምን ያህል የምታስፈራ ናት ማለት የሚያስቀስፍ ቀን ማለት አይደለም። ይህች ቀን ምን ያክል የምታስፈራ ናት ማለት አቤት ክብሯ፣ አቤት ግርማዋ፣ አቤት ሞገሷ፣ አቤት ሁላችን በዚህ ቀን የምናገኘው ክብርና ጸጋ እንዴት ግርማ ያለው፣ እንዴት ሞገስ ያለው፣ እንዴት የተለየ የከበረ ቀን ነው ማለት ነው። ይልና ካህኑ ይጀምራል። ይህች ሰዓት ምን ያክል የምታስጨንቅ ናት ማለት በእውነት ሰው ደካማ ነውና በስጋው ይበድላልና የክርስቶስ ማደሪያ ለመሆን ራሱን እያሰበ እንትን ሲል የመስቀሉን ነገር በማሰብ ኃጢአቱን በማሰብ ምን ያክል ያ ሰው ራሱን ይፈትንበት ይሆን እንደማለት ነው። መንፈስ ቅዱስ ከሰማየ ሰማያት የሚወርድበት ነው ይላል። ምክንያት ካህኑ እኛ የምናምነው የቀረበውን ወይንና የቀረበውን ህብስት በአብና በወልድ በመንፈስ ቅዱስ ስም ካህኑ ሲባርከው የህብስቱ መልክነቱ ህብስትነቱ ሳይለወጥ ስጋ መለኮት ይሆናል። ወይኑም ወይንነቱ ጣዕሙ ሳይለወጥ ነገር ግን ደመ መለኮት ይሆናል ብለን እናምናለን። ያ ማለት ምን ማለት መሰላችሁ? እንደ ክርስቶስ ተዋህዶ ክርስቶስ ለምሳሌ ሰው ነው የምናየው በአጭር ቁመት በጠባብ ደረት ነው። በቃ አንድ ሰው ማለት ነው። ግን የእግዚአብሔር ልጅ ነው። ሰማይና ምድር የማይችለው ጌታ ነው። አይደለም እንዴ? እንደዚሁ የሚታየውን ህብስት በዚህ በሚታየው ህብስት የማይታየው ሕይወት፣ በዚህ በሚታየው ወይን የማይታየው ኃይል ኃጢአትን ሁሉ የሚደመስሰው የክርስቶስ ደም ስራ ይሰራበታል።
መንፈስ ቅዱስ ይህን ይለውጠዋል ብለን ስለምናምን መንፈስ ቅዱስ የሚወርድበት የእኛን ምስጋና እንደሚገባ እንድንጸልይ ታውቃላችሁ። ሰው እንዴት እንደሚጸልይ ስለማያውቅ መንፈስ ቅዱስ ነው እንዴት እንደሚያመሰግን እንዴት እንደሚጸልይ የሰውን ሕሊና የሚቃኘው። ቅዱስ ጳውሎስ ያንን ነው የሚነግረን በሮሜ መልእክቱ። ስለዚህ መንፈስ ቅዱስ ከሰማየ ሰማያት የሚወርድባት ይህን መስዋዕቱን የሚሰውርባት፣ አይገርምም? ይህን መስዋዕቱን ይሰውረዋል። በጸጋ እግዚአብሔር ስጋ መለኮት ደመ መለኮት ወደ ማድረግ ወይም በደሙ በስጋ የተደረገው ደህንነት የሚከናወንበት ያደርገዋል ማለት ነው። መስዋዕቱን የሚሰውርበት የሚያከብርበት በጽሞና እና በፍርሃት ቁሙ ይላል። ቅዳሴ ከሚፈለግበት ነገር አንዱ በትዕግስት በጽሞና መቆም ነው። የእግዚአብሔር ሰላም ከእኔና ከእናንተ ጋር ይሆን ዘንድ ጸልዩ ይላል። በነገራችን ላይ በጣም ቁልፍ ነገር ነው ይህ ቃል። ቅዳሴ የደከመው ሰው ሊቀመጥ ይችላል። በነገራችን ላይ የወገብ በሽታ ካለበት በጣም ትልቅ የሆነ ለመቆም የማያስችል ነገር ካለው ሰንፎ አይደለም እህ ደከመ ብሎ አይደለም። ነገር ግን የጤና ችግር ካለበት ከአቅሙ በላይ ከሆነ ያ ሰው ተቀምጦ ሊያስቀድስ ይችላል። ዕዳ አይሆንበትም፣ አትፍረዱበት። የጤና ችግር ያለበት በእድሜ የበለጸገ ወይም ደግሞ ሕፃን የሆነ ሰው ካለ አትፍረዱበት። ነገር ግን መቀመጥ ማለት ግን ሌላውን ቀና ብሎ ማየትና መረበሽ ማለት አይደለም። በተመስጦ ባለበት ሆኖ አካሉ ይቀመጥ እንጂ አይምሮ ምንድን ነው ቁሞ ነው የሚያስቀድሰው። ውስጡ ተዘጋጅቶ ነው የሚያስቀድሰው። እና በጽሞናና በፍርሃት ቁሙ ካለ በኋላ የእግዚአብሔር ሰላም ከእኔና ከእናንተ ጋር ይሆን ዘንድ ጸልዩ ይላል። ለካህኑ የእናንተ ጸሎት ያስፈልገዋል። ለዲያቆናቱ የእናንተ ጸሎት ያስፈልጋል። የካህናቱ ጸሎት ደግሞ ለእናንተ ያስፈልጋል። በቅዳሴ ጊዜ አንዳችን ለአንዳችን አብረን ነው የምንጸልየው። ካህኑ እኔ ብሎ የሚጸልየውን ጸሎት እንኳን ለራሱ ለግሉ አይደለም የሚጸልየው፣ ታውቃላችሁ፣ ለሁላችን ነው የሚጸልየው። ምንድነው በማለት አብረን የምንጸልየው? አሜን ስትሉ የካህኑ አንደበት አንደበታችሁ ነው ማለት ነው። አብረን ነው የምንጸልየው። ያን እንላለን። ከዚያ በኋላ ካህኑ ህብስቱን ቅድም ካልኳችሁ ከቤተልሔም በመሶበ ወርቅ ይመጣል ነው ያልኳችሁ አይደለም? ይመጣና እዚህ ጋር ይቆማል። መሶበ ወርቁን ይዞ የመጣው ሰው እዚህ corner ላይ ይቆማል። ጽዋውን የያዘውም ይቆማል። ካህኑ እጁን ይታጠባል። በቅዳሴ ጊዜ ካህኑ ሁለት ጊዜ በሕግ እጁን መታጠብ አለበት። የመጀመሪያው ህብስቱን የሚያነሳበት ጊዜ ነው። መሶበ ወርቁ እንደመጣ እጁን አንስቶ ህብስቱን ያነሳል፣ ይለያል ለመስዋዕት የሚሆነውን ህብስት። በሀገራችን ሶስት መስዋዕት ነው የሚዘጋጀው። ስለዚህ ንጹህ የሆነውን እንከን የሌለውን ንጹሑን ህብስት ይመርጣል። ከዚያ ሶስት የሆነበት ምክንያት ምሳሌ ነው። ሶስቱም ንጹህ ህብስት ነው የሚዘጋጀው። ከሶስቱ አንዱን ነው የሚለይቶ ለመስዋዕት የሚያቀርበው። ሶስቱም ህብስት የአብ የወልድ የመንፈስ ቅዱስ ምሳሌ ነው። ሰው የሆነውና ስጋ ለብሶ ያዳነን ማን ነው? ወልድ ነው። ካህኑ ለይቶ የሚያስቀረው ስለኛ በመስቀል ላይ የዋለውን የክርስቶስ ምሳሌ የሆነውን ህብስት ነው። ስለዚህ ያን ይወስዳል። ምን ይላል መሰላችሁ? በጣም ደስ የሚል ጸሎት። ፊትህን እፈልጋለሁ እሻለሁ፣ አቤቱ ያንተን ፊት እፈልጋለሁ ወይም እሻለሁ። ፊትህን ከኔ አትመልስ አምላኬ ሆይ፣ ተቆጥተህ ከባሪያህ አትለይ፣ ረዳት ሁነኝ፣ አትጣለኝ፣ አምላኬ መድኃኒቴ ቸል አትበለኝ ይላል ካህኑ። ህብስቱን በእጁ ላዩ ላይ ህብስቱ መስቀል አለው እና መስቀሉ ላይ በቀጥታ እጁን አሳርፎ እንዲህ አድርጎ በንጹሁ በታጠበ እጁ እንደዚህ አድርጎ ጌታ ሆይ ፊትህን ከኔ አትመልስ ነው የሚለው። ምክንያቱም እኛ የምናምነው በአርአያ ህብስት በህብስት አምሳል በወይን አምሳል ጌታን እንዳስሰዋለን ብለን ነው የምናምነው። የሰማችሁ ነው። በአርአያ ወይን በአርአያ እንትን እንዳስሰዋለን ነው የምናምነው እና ስለዚህ አቤቱ አምላኬ እግዚአብሔር ሆይ ፊትህን እፈልጋለሁ፣ አቤቱ ያንተን ፊት እሻለሁ፣ ፊትህን አትመልስብኝ፣ ተቆጥተህ ከባሪያ አትለይ፣ ረዳቱ ነኝ፣ አትጣለኝ፣ አምላኬ መድኃኒቴ ቸል አትበለኝ ይላል እና እንደዚያ በማለት ጸሎቱን ይጀምራል። ከዚያ ይቀጥልና አሜን በእውነት የአምላካችን ኢየሱስ ክርስቶስ አሜን በእውነት አምላካችን ኢየሱስ ክርስቶስ በቀኝህ እተብ ማለት ባርክ ማለት ነው። እተብ ማለት እንደዚህ አድርግ ማለት ነው። ክርስቶስን ነው የሚለው ካህኑ። ጌታዬ አንተ ራስህ ይላል። ካህኑ እጁን እንዲዘርግቶ እኮ ነው። ምክንያቱም ካህኑ ስልጣኑን ያገኘው ከጌታ ስለሆነ እሱ ምንም ነገር የለውም። ክርስቶስ ፈቅዶ አንተ አድርግ ባለው በሱ አድሮ ስራው እንዲሰራ ይፈልጋል። አቤቱ አምላኬ አምላካችን ኢየሱስ ክርስቶስ ሆይ በቀኝህ እተብ ይላል። ባርክ ማለት ነው። በእጅህም ባርክ ይላል። እተብ መስቀልያ እንደ መስራት ነው። መባረክ ደግሞ መባረክ ነው። በኃይልህም አክብር፣ አንተ አምላክ ነህና ይህን ኅብስት ባርከው አክብረው ይላል። በመንፈስህም አጽና፣ ይህ ኅብስት የኃጢአት ማስተስሪያ ይሆን ዘንድ አሜን ብሎ ይጸልያል ማለት ነው። ከዚያ በኋላ ይህን ትሰሙታላችሁ። አሁን በአማርኛ ስለሆነ ብዙ ብዙ ነገር የሚባለው ብዙ ነገር የምትሰሙት ይመስለኛል። እቺ ነገር ባትሪዋ ነው ወይስ እኔ ነኝ? ወደ ኋላ ነው የምሄደው አሁን። እሺ፣ እውነተኛ አምላካችን ጌታችን ኢየሱስ ክርስቶስ የገሊላ አውራጃ። ከዚያ በኋላ ሁላችሁ የምትሰሙት ነው። ካህኑ ይጸልያል። በዚህ በፊት እዚህ ይሄው ነው። እውነተኛ አምላካችን ጌታችን ኢየሱስ ሆይ የገሊላ አውራጃ በምትሆን በቃና በጠሩ ጊዜ ወደ ሰርግ ሄድክ፣ ውሃውን ባርከህ ጠጅ ያደረክላቸው፣ በፊትህ የተቀመጠ ይህን ወይን እንደርሱ አድርገው ለውጠው። ጌታ እንደሚለውጥ ማን ይጠቅሳል? የቃና ዘገሊላውን ሰርግ ይጠቅሳል። እውነተኛ አምላካችን ጌታችን ክርስቶስ ሆይ እሺ፣ አሁንም ባርከው አክብረውም አንጻውም ሁልጊዜ የስጋችንና የነፍሳችን የልቦናችን ሕይወት ይሆን ዘንድ ይላል። ይህም ብሎ ካህኑ እንደጸለየ የሚገርም ነው። ወዲያው ምን ይላል? አብና ወልድ መንፈስ ቅዱስ ከኛ ጋር ኑር ይላል። ኑሩ አይልም፣ ኑር ነው የሚለው። ለምን እንደሆነ ታውቃላችሁ? የድሮው ትምህርት የጠራ ነበረ። አብ ወልድ መንፈስ ቅዱስን በስም በአካል ሶስት ብንልም በመለኮት አንድ ነው ብለን ስለምናምን በአንድ ግስ በአንድ አንቀጽ እንጠራለን። ለተድላና ለደስታ የሚሆን ወይኑን ለበጎ ነገር፣ ወይኑን ለምን ምላው? ለበጎ ነገር ምላው፣ ከሱ የሚቀበሉ ሁሉ እንዲባረኩ ማለት ነው። ለሕይወትና ለመድኃኒት ለኃጢአትን ማስተስረያ፣ ለማስተዋል፣ ለደህንነት፣ ለመንፈስ ቅዱስ ምክር ዛሬም ዘወትርም ለዘላለሙ ብሎ ይጸልያል ማለት ነው። ከዚያ በኋላ ካህኑ ይጸልይለታል፣ ረዳቱ ካህን ይጸልይለታል። አሃዱ ይላል። አሁን እዚህ ላይ አንድ ነገር ምናልባት እዚህ ላይ ላቁምና briefly አንዳንድ ነገር እየነገርኳችሁ ልሂድ። አሁን አቡነ ዘበሰማያት እንላለን፣ ካህኑ አሃዱ ይላል። አሃዱ ካለ በኋላ ሁላችሁ ከእናንተ የሚጠበቅ ነገር አለ። Screen ላይ ስለምታዩ ይካ የሚል ካለ ምን ማለት ነው? ካህኑ ይበል ማለት ነው። ስለዚህ ይካ የሚለው ላይ እናንተ ምንም ነገር ማለት የለባችሁ። ይዲ የሚል ካለ የዲያቆኑ ድርሻ ነው። ይህ የሚል አለ፣ ይበል ህዝብ ነው። ያ የእናንተ ድርሻ ነው። ስለዚህ ሁልጊዜ በስነ ስርዓት screen ኑን ማየት በጣም ይጠቅማል፣ በሚሰራበት ጊዜ ማለት ነው። ሌላውም ብዙዎቻችሁ ብዙ ጊዜ በማስቀደስ ነገሮችን ታውቋቸዋላችሁ፣ በሚገባ ትከታተላላችሁ። በጣም የተለየ ተሰጥኦ ያላችሁ አላችሁና ያን እያልን ወደ እግዚአብሔር እንቀርባለን ማለት ነው። ስለዚህ በእውነት ሰው የሆንክ አምላክ ሆይ ንጽሕ ጣዕም በረከትም ከክቡር ደምህ ለሚጠጡ ይሁን እንላለን። ዓለሙን ሁሉ የያዝ እግዚአብሔር አብ ቡሩክ ነው። አሁን ህብስቱን ይባርካል ካህኑ። ልክ ይህን ሲናገር እጁን ያነሳና ዓለሙን የያዘ እግዚአብሔር አብ ቡሩክ ነው ብሎ ይባርካል። እኛ ምን ብለን እንመልሳለን? ይህ ምንድነው መልሱ? ህዝቡ ይበል፣ እኛ አሜን እንላለን። ህዝቡ አሜን ይላል። አሁንም እንደገና ካህኑ ጌታችን መድኃኒታችን ኢየሱስ ክርስቶስ ወልድ ዋህድ ቡሩክ ነው ይላል። አሁንም ህዝቡ ምን ይላል? አሜን ይላል። አሁንም ሁላችን የሚያነጻ የሚያነጻ የሚያጸና መንፈስ ቅዱስ ቡሩክ ነው። ሁለት ነገር ነው እዚህ ላይ ያለው። አንደኛው የሚያነጻን ነው ከኃጢአት፣ ሁለተኛው ደግሞ የሚያበረታን የሚያጸናን ነው። እሱ ቡሩክ ነው ይላል። አሁንም ህዝቡ አሜን በማለት ይቀጥላል። እዚያ በኋላ ልዩ ሶስት ለሚሆኑ ለአብ ለወልድ ለመንፈስ ቅዱስ ስም ክብርና ምስጋና ዛሬም ዘወትርም ይገባል ብሎ ህብስቱን ይባርካል። ይህ በረከት ሶስት ጊዜ ነው። መጀመሪያ ህብስቱን ይባርካል። ከዚያ በኋላ ወይኑን ለብቻው ይባርካል። ከዚያ በኋላ እንደገና በሶስተኛው ሁለቱንም በአንድ ላይ ይባርካል። የአብ የወልድ የመንፈስ ቅዱስ ምሳሌ ነው። ምልክቱ ምንም አይለወጥም፣ ወደ አንድ እግዚአብሔር የሚቀርብ ጸሎት ስለሆነ። ከዚያ በኋላ ካህኑ እንዲህ ፊቱን ይዞርና ወደ ሌላው ካህን አባቶችና ወንድሞች በእኔ ላይ በመስዋዕቱም ላይ ምን በሉ ይላል፣ ጸልዩ ይላል። በጣም እኮ የሚገርም ነገር ነው። የቀረብነው ምን ብለን እንደሆነ ታውቃላችሁ? ጌታን እንደ እምነት ደስ የሚል ነገር የለም።
ይህን ህብስት ልትባርከውና ያንተ ማደሪያ የሚሆን ልታደርገው፣ ልታከብረው፣ አካልህ ልታደርገው ትችላለህ። ይህን የተቀበሉ ሁሉ አንተ እንድታድርባቸው ቅዱስ ቁርባን ልታደርገው ትችላለህ። ወይኑንም ለውጠህ ለልቦና ደስታ የሚሰጠውን ፍቅርህን የምታሳድርበት ደምህ ልታደርገው ትችላለህ ብለን ነው የምናቀርበው። ስለዚህ እባካችሁ በእኔም ላይ በመስዋዕቱም ላይ ጸልዩ ብሎ ይማጸናል። አሁን ረዳቱ ካህን ይጸልይለታል። ምን ይላል? እግዚአብሔር የለመንከውን ሁሉ ይስማህ። የበኩሩ የቤተ ክርስቲያኑ ካህናት የሚሆኑ የመልከ ጼዴቅና የአሮንን የዘካርያስን መስዋዕት እንደተቀበለ መስዋዕትን ቁርባንን ዛሬም ያንተን ያቀረብከውን ይቀበልልህ ይላል ማለት ነው። እና ያም ብሎ አቡነ ዘበሰማያት ይላል። ሁላችንም አባታችን እንደግማለን ማለት ነው። ከዚያ በኋላ ይህ ከተጸለየ በኋላ አሁንም እንደገና ካህኑ ተመልሶ አባቴ ካህኑ በጸሎት አስበኝ ይላል። ካህኑ ምን ይለዋል? እግዚአብሔር ክህነትን ይጠብቃት፣ መስዋዕትና ቁርባንን በብሩህ ገጽ ይቀበል። አቤቱ እኔን ታድነኝ ዘንድ ማዳንን ውደድ ይላል። ያ በጋራም ነው የሚሉት። አቤቱ ጌታ እግዚአብሔር ሆይ እኔን ታድነኝ ዘንድ ማዳንን ውደድ ይላል። ከዚያ አሐዱ እንላለን ማለት ነው። አሐዱ አብ እንግዲህ በተለመደው በእኛ ጊዜ እውነት ለመናገር ከገባንበት ጊዜ ጀምሮ ቅዳሴ ተጀምሯል። ግን በዋናነት አሐዱ እስኪባል ሰዎች ወደ ቤተክርስቲያን ይገባሉ በሀገራችን። አሐዱ ከተባለ በኋላ ግን አይገቡም። በእኛም አንድ ነገር ልናደርግ እንችላለን። ዘግይተን የምንመጣ ሰዎች አለን በእርግጥ። ነገር ግን ምን ልናደርግ እንችላለን? መጀመሪያ የምትመጡት እንደው እውነት ይሄ ቢለምድብን ቦታችንም ወደፊትም እንደው እየበዛንም ስንሄድ ያን ያክልም በጣም ሰፊ ስላልሆነ የመጣነው ተጠግተን እንቆማለን። እየተጠጋን እየጠጋን እየሞላን ማለት ነው። ታች መሆናችን ቀርቶ ያ በኋላ የሚመጣው ሰው እኛን distract አያደርግም፣ መጥቶ ከኋላችን ይሰለፋል፣ ይቆማል ማለት ነው። እና አሃዱ ይላል። አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ መንፈስ ቅዱስ ይላል። ያ ማለት ዋናው ቅዳሴ ተጀመረ ማለት ነው። አንዱ አብ ቅዱስ ነው፣ አንዱ ወልድ ቅዱስ ነው፣ አንዱ መንፈስ ቅዱስ ቅዱስ ነው ይላል። እጁን ዘርግቶ ነው የሚለው። ከፊት ለፊቱ ህብስቱ አለ። እስካሁን ድረስ ህብስቱ በተወሰነ ደረጃ ግልጽ ነው የሚሆነው ጸሎቱ እየተከናወነ ስለሆነ። እና ከዚያ በኋላ የህዝቡ መልስ በጣም ደስ የሚል ነገር ነው። ምንድነው ብሎ የሚመልሰው ህዝቡ? አብ በእውነት ቅዱስ ነው፣ ወልድም በእውነት ሲመልስልኝ ሁላችሁም ወልድም መንፈስ ቅዱስም በእውነት ቅዱስ ነው ብለን እንመልሳለን። እውነት ነው። ይህ በእምነቱ ነን ስንመልስ እምነታችን እየመሰከርን ነው። እውነት ነው፣ አንተ አብ ቅዱስ ነህ። ያን ጊዜ እውነት ስናስቀድስ ከራሳችን ጋር በመሆን ምን እያልን እንደሆነ ልናስተውል ይገባል። የእግዚአብሔር ቅድስና ምን ይመስላል? ከራሳችን ጋር ልናስተያየው እንችላለን። ስንት ጊዜ ነው የምበድለው? ስንት ጊዜ ነው የምነሳው? ስንት ጊዜ ነው የምወድቀው? የእግዚአብሔር ባህሪው ምን አይነት የሚገርም ባህሪ ነው? እንዴት ግሩም ነህ! ይህን ሁሉ ሕዝብ የምትቀድስ አምላክ ብለን ቅድስናውን ልናስብ ይገባል በዚህ ላይ ማለት ነው። ያን ይላል። እዚያ በኋላ በጣም ደስ በሚል ሁኔታ ካህኑ ምዕመናን ሁላችሁ እግዚአብሔርን አመስግኑት ይላል። እዚያ በኋላ ህዝቡ በሙሉ ህዝቡ ሁሉ ያመሰግኑታል ብሎ አዎ እናመሰግነዋለን፣ አሕዛብ ሁሉ እሱን ያከብራሉ ይላሉ። ከዚያ በኋላ ምን ይላል ካህኑ? ምሕረቱ በእኛ ላይ ጸንታለች፣ ይቅርታው በእኛ ላይ ጸንታለች፣ ርኅራኄው በእኛ ላይ ጸንታለች፣ እኛን ምሮ ተቀብሎናል እንላለን ማለት ነው። በጣም ደስ የሚል ነገር ነው። ስለዚህ ህዝቡ ምን ብሎ ይመልሳል? የእግዚአብሔር ቸርነቱ ለዘላለም ጸንቶ ይኖራል ይላል። አዎን የእግዚአብሔር ቸርነት ለዘላለም ጸንቶ ሁልጊዜ የሚኖር ነው። ነቅተን ይህን ቅዳሴ ሰጥቶ ከተቀባበልነው ልንገራችሁ፣ እንኳን ድካም እንኳን እንቅልፍ ምንም አይሰማንም። ስለዚህ ያ እንላለን። ከዚያ በኋላ ምን ይላል ካህኑ? ለአብ ለወልድ ለመንፈስ ቅዱስ ክብርና ምስጋና ይገባል ይላል። ህዝቡ ምን ይላል? አዎ ዛሬም ዘወትርም ለዘላለሙ ሁል ጊዜ ነው የሚገባው ይላል። አምልኮ ማለት ይሄ ነው። በነገራችን ላይ አምልኮ ማለት ይሄ ነው። አምልኮ ማለት እግዚአብሔርን ማመስገን፣ እግዚአብሔርን በጌትነቱ መግለጽ፣ የማይወሰን ምስጋና ማቅረብ ነው። ስለዚህ ቅዳሴ ማለት እኔና እናንተ እግዚአብሔርን የምናመልክበት ቁልፉ ሰዓት ነው። ስለዚህ ለቅዳሴ በጣም የተለየ ክብር ልንሰጥ ይገባል። የኛ ቤተክርስቲያን ካቆየችን ደስ ከሚያሰኘው ነገር ይሄ የተለየ ጸጋ ነው። ስለዚህ ሁላችንም ያልና እዚያ ላይ ዲያቆኑ ድርሻ ይጀምራል። ዲያቆኑ ተንሥኡ ይላል። የተለመደ ነው፣ ሁላችሁ እንደምታውቁት። ለምንድን ነው ተንሥኡ የሚለው ሁልጊዜ? ለማንቃት ነው፣ ለማትጋት ነው፣ እንድንዘጋጅ ነው። ንቁ ማለት እኮ ነው። ንቁና ተነሱ ማለት ነው። የቆመውን ሰው እኮ ነው ተነሱ የሚለው። ለምንድን ነው? ቁመንም እናንቀላፋለን አንዳንድ ጊዜ አይደለም? በሀሳብ ወደ የት ሄደን ነው የምንመጣው? እዚህ ጋር ቁመናል፣ የማንሰራው ነገር የለም። አንዳንድ ጊዜ ስለ ልጆቻችን፣ አንዳንድ ጊዜ ስለ ስራችን፣ አንዳንድ ጊዜ ስለ ቢዝነሳችን፣ አንዳንድ ጊዜ አቤት ምንድን ነው እኛ አባቶች የሚሉት አለ፣ አፍ ንባብ ይነዳል፣ ልብ ጓዝ ያሰናዳል ሲባል ሰምታችሁ ታውቃላችሁ? መጽሐፉን እንይዘውና በለው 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 እንላለን መጽሐፉን። ልባችን ግን ይሄ ነገር ይሆን፣ ቤቱ ተቆልፏል፣ ለመሆኑም እሳቱ ጠፍቷል፣ ያኛው ነገር እኮ እንዲህ ሳይሆን ነው የቀረው፣ እነ እገሌ መቼ ይሆን የሚመጡት? እንደዚያ ነው የምንጸልየው። ለዚህ ነው ዲያቆኑ በየጊዜው ተነሱ የሚለው፣ ንቁ፣ ወደ ልባችሁ ተመለሱ፣ ተዘጋጁ የሚለው ለዚህ ነው። ሁልጊዜ በቅዳሴ ሰዓት ሁላችንም ነቅተንና ተግተን ማገልገል አለብን ማለት ነው። ለዚያ ነው። ከዚያ ተንሥኡ ይላል። ቄሱ ሰላም ለኩልክሙ ይላል። የተንሥኡን ትርጉም ታውቃላችሁ። መነሻው የሚባለው አዳም በሲኦል ይኖር ነበረ እና ቀኑን ይቆጥር ነበር እና እረ ልጆቼ እግዚአብሔር ቃል የገባልኝ ቀን ደርሷል፣ ግን መጥቶ አላዳነኝም፣ ተነሱ ብሎ በሲኦል ያሉ ነፍሳትን ላይ ጮኸ ይባላል። እና ሁሉም ተነስተው በሲኦል ውስጥ እያሉ በስቃይ አቤቱ ይቅር በለን አሉ ይባላል። ወዲያውኑ ያን ጊዜ ዓርብ ዕለት ነበርና ቀኑ ክርስቶስ ወደ ሲኦል ወርዶ ለሁሉም ሰላም ለእናንተ ይሁን አላቸውና ከሲኦል ነጥቆ ነፍሳትን አወጣቸው ይባላል። እና የተንሥኡ ደራሲው አዳም ነው ይላሉ የኛ አባቶች። እና የተደረሰውም ዓርብ ማታ ነው፣ የስቅለት ማታ ነው ይላሉ። ከዚያ በኋላ የተወሰነ እዚህ በኋላ አንድ ሁለት ነገሮች አንስተን ነው የምናቆመው። ለእኛ በጎ ነገር ያደረገ ይቅር ባይ አምላካችን እግዚአብሔር እናመሰግነዋለን። ይቅር ባይ የጌታችን የአምላካችንና የመድኃኒታችን የኢየሱስ ክርስቶስ አባት ሰውሮናልና ረድቶናልና ጠብቆናልና ወደ እሱ አቅርቦናልና ወደ እርሱም ተቀብሎናልና አጽንቶ ጠብቆናልና እስከዚችም ሰዓት አድርሶናልና ብለን እንጸልያለን። እንዴት ደስ የሚል ጸሎት መሰላችሁ! ይህን ጸሎት በደንብ ዛሬ እንማረዋለን። በዚህ ነው የምናጠቃልለው የዛሬውን ትምህርት። የመጀመሪያ እውነተኛውን ጸሎት ይዩት። እሺ፣ ሁሉን የያዝክ እዩት ሐሳቡን። ሁሉን የያዝክ ጌታችን እግዚአብሔር፣ አሁን እግዚአብሔር አብ ማለት ነው። እዚህ ላይ ሁሉን የያዝክ ጌታችን እግዚአብሔር ማለት እግዚአብሔር አብ ማለት ነው። በምን እናውቃለን? በሚቀጥለው አረፍተ ነገር የጌታችንና የመድኃኒታችን የኢየሱስ ክርስቶስ አባት ይላል። በስራ ሁሉ እናመሰግንሃለን። በማናቸውም በምናደርገው ነገር ሁሉ እናመሰግንሃለን። በምንሰራው፣ በምንጽፈው፣ በምንናገረው፣ በምናገለግለው፣ በምንመክረው ምክር ሁሉ አንተ እንድትኖርበት ሁልጊዜ አንተን እንለምንሃለን፣ አንተንም እናመሰግንሃለን። የጌታችን የኢየሱስ ክርስቶስ አባት በስራ ሁሉ፣ ስለ ስራ ሁሉ፣ በስራውም ሁሉ ውስጥ እናመሰግንሃለን። በጣም የሚገርም ነገር ነው። የመጀመሪያው በስራ ሁሉ ነው የምናመሰግንህ ይላል። እንደገና ደግሞ ስለ ስራው ሁሉ እናመሰግንሃለን ይላል። እንደገና በስራው ሁሉ ውስጥ እናመሰግንሃለን ይላል። ሶስቱም የተለያዩ ነገሮች ናቸው። በስራ ሁሉ ማመስገን ማለት በእያንዳንዱ ነገር ማመስገን ማለት ነው። ስለ ስራው ማለት ደግሞ ስለተሰጠን፣ ስለምናደርገው ነገር፣ ስለምናከናውነው ነገር ራሱ ማለት ነው። በስራ ሁሉ ውስጥ ማለት ደግሞ በእያንዳንዱ አኳኋናችን፣ አካሄዳችን፣ በምናከናውነው ነገር ሁሉ አንተን እናከብርሃለን፣ እናመሰግንሃለን ይልና ምክንያት አንተ ሰውረህናል ከክፉ ይላል። እንደገናስ አንተ ረድተህናል። እግዚአብሔርን የምናመሰግነው ያለ ምክንያት አይደለም፣ ምክንያት ስላለን ነው። ምክንያታችን ብዙ ነው እግዚአብሔርን የምናመሰግንበት። አንደኛ ስለሰወረን ከክፉ፣ ከዲያብሎስ እጅ አድኖናል። ከክፉ አደጋ ከክፉ መከራ ዕለት ዕለት ይሰውረናል፣ ይረዳናል። እግዚአብሔር ረዳት ነው፣ ይጠብቀናል። እግዚአብሔር ጠባቂ ነው። በእውነት ምናልባት በኑሯችሁ በሕይወታችሁ አንዳንድ ነገር ካላጋጠማችሁ አንዳንዱ ቃል ላናጣጠመው እንችላለን። ነገር ግን በእውነት እግዚአብሔር ይረዳል። የብዙዎቻችን ሕይወት ምስክር ነው።
ከብዙ ከሚያሳዝን ስቃይ ከበዛበት በሚያስደንቅ ሁኔታ የእግዚአብሔርን ስም እየጠሩ በዚያ ውስጥ ያለፉ ብዙ ሰዎች እዚህ መካከልም እዚህ ጉባኤም ትኖራላችሁ ብዙዎች። ደግሞም አንዳንዶቻችን ባንረዳው ነው እንጂ በተለያየ መንገድ ነው ከብዙ አዘቅት የሚያወጣን፣ ከክፉ ኑሮ፣ ከክፉ ጓደኛነት፣ ከሚያሳዝን ከሚጎዳ ነገር፣ ነፍስን ከሚያጠፋ ከኃጢአት፣ ከበደል፣ ከነውር፣ ከብዙ ነገር ነው የሚያድነን። እና ሰውረኸኛል፣ ከብዙ ነገር ረድተኸኛል፣ አግዘኸኛል ነው የሚለው። ጠብቀኸኛል ደግሞ ማግኘት ብቻ ሳይሆን ጠብቀህ ይዘኸኛል፣ ከበደል አድነኸኛል፣ ወደ አንተ አቅርበኸኛል። ሰው ሰውን ቢመክር ሰው ሰውን ቢጎትት ወደ እግዚአብሔር ማቅረብ አይችልም፣ ራሱ እግዚአብሔር ካልሳበ በቀር። ለዚህ ነው ጌታ አባቴ ከሳበው በቀር ወደ እኔ የሚመጣ ማንም የለም ያለው። አቅራቢው እግዚአብሔር ነው፣ የሚስበው እርሱ ነው፣ ልጁን የላከ እርሱ ነው። በነገራችን ላይ እስከዚህችም ሰዓት አድርሰኸናልና የሃይማኖት መሰረታችን እግዚአብሔር አብ ነው። ሃይማኖት በአብ ይጀመራል፣ ወደ ወልድ ያደርሳል፣ በመንፈስ ቅዱስ ይፈጸማል ይባላል። በክርስቶስ ስም እግዚአብሔር አብን ማመስገን ማለት ምን ማለት ነው? በሚያሳዝን ሁኔታ አንዳንድ ጊዜ በቤተ ክርስቲያን እየተረሱ ያሉ ምዕመናን መጻሕፍቱን ያውቋቸው፣ እኛ ህዝቡ ግን የማንጠቀምባቸው ብዙ ነገሮች አሉ። ለመሆኑ አሁን እንደዚህ አይነት ጸሎት በዕለት ኑሯችሁ ስትኖሩ ጸልያችሁ ታውቃላችሁ? አቤቱ እግዚአብሔር ሆይ፣ እግዚአብሔር አብ ሆይ፣ ስለ ልጅ ስለ ኢየሱስ ክርስቶስ አመሰግንሃለሁ፣ ወይም በልጅ በኢየሱስ ክርስቶስ ስም አመሰግንሃለሁ፣ ረድተኸኛልና፣ በሱ አድነኸኛልና፣ በሱ አቅርበኸኛልና፣ በሱ ቤዛ ሆነኸኛልና ብላችሁ ጸልያችሁ ታውቃላችሁ? እስኪ የሚያውቅ ሰው እንደሆነ እጁን ያሳየኝ። እንደዚህ አይነት በጣም የሚገርም ነው። በጣም የሚገርም ነው። ሊለምድብን ይገባል። እግዚአብሔር ያክብራችሁ። ሌሎቻችንም በጣም ሊለምድብን የሚገባ በጣም ጠቃሚ ጸሎት ነው። ምክንያቱም ለምን እንደሆነ ታውቃላችሁ? የሰው ልጅ ጸሎት በእግዚአብሔር ፊት ተቀባይነት፣ ሙሉ ተቀባይነት ያገኘው ክርስቶስ በደሉን የሰውን በደል ስለሻረ ነው። ስለዚህ ጌታችን ትዝ ይላችሁ እንደሆነ ቅድምም ባነበብነው በቅዳሴ ወንጌል ላይ ምን እንዳለ ታውቃላችሁ? ደስታችሁ ፍጹም እንዲሆን በስሜ ለምኑ፣ ደስታችሁ ፍጹም እንዲሆን በስሜ ለምኑ፣ አባቴም የሚያስፈልጋችሁን ሁሉ ይሰጣችኋል። ከዛሬ በኋላ እኔ የምለምንላችሁ እንዳይመስላችሁ፣ እናንተ ራሳችሁ አባቴን በስሜ ለምኑት የሚያስፈልጋችሁ ሁሉ ያድላችኋል ነው ያለው። ስለዚህ በልጁ በኢየሱስ ክርስቶስ ስም ተብሎ ወደ እግዚአብሔር ይጸለያል። ያ በጣም ወሳኝና ትልቅ ጸሎት ነው እና ያን እንላለን። ከዚያ በኋላ ዲያቆኑ ደግሞ በጣም ደስ የሚል ነገር ይላል። ምን ይላል መሰላችሁ? እግዚአብሔር ይምረን ዘንድ ከኛም ላይ እኛንም ይቅር ይለን ዘንድ ሹ ማለት ፈልጉ ማለት ነው። ለምኑት ይላል። ለምኑት ይላል። ከዚያ በኋላ ንባቡ ቀርቷል። ያው ሌሎች ንባቦች አሉ። የሚወስድ ካህኑ ከውስጥ የሚያነባቸው ተመሳሳይ ንባቦች አሉ። እንዲያያልን እንሄዳለን። የዛሬውን እዚህ እናቆመውና ይህን ለምን ወደዚህ እንደገባው ልንገራችሁ። አንዳንድ ጊዜ ቅዳሴ ላይ ሆኜ ማስታውሳቸው ነገሮች አሉ ወደፊት የምንደርስባቸው እና እነሱንም እያየናቸው እንድንሄድ ስለፈለኩ ነው። ሁለተኛ ነገር ደግሞ ለቅዳሴ ሰው ክብር እንዲሰጥ በጣም እፈልጋለሁ። ለጸሎት ቅዳሴ በጣም ትልቅ ቦታ መስጠት አለብን። ለቅዳሴ በተቻለ መጠን በይበልጥ ስጋው ደግሞ የምንቀበል ቀርቶ ልጆቻችን የምናቆርብ ሳይቀር ቀደም ብለን መተን ማስቀደስ አስፈላጊ ነው። ካስፈለገ ልንገራችሁ፣ በጣም ጠዋት የምንገባ ከሆነ ንገሩን፣ ትንሽ ዘግይተን መግባት እንችላለን። የሚፈለገው አብረን ማምለካችን ነው። እየሰማችሁ ነው። ጸሎቱን ማድረሱ እኮ አይደለም። ያም ብቻውንም አንድ ካህን እኮ ሊያነበው ይችላል። ከእናንተ ጋር መጸለዩ ነው የሚያስፈልገው። ስለዚህ 6 ሰዓት ተኩል ሌሊት ከሆነ 7 ሰዓት ልናደርገው እንችላለን። የሚፈለገው ነገር እናንተ እንድትሳተፉበት አብረን እንድናመልክ ነው የሚያስፈልገው። አብረን እንድናመልክ ነው የሚያስፈልገው። ስለዚህ በብዙ መንገድ ሁልጊዜ የሚያጋጥመን ሁልጊዜ የምናገኘው የምንጠቀምበት ነገር ስለሆነ የአምልኮ ነገራችን ስለሆነ የምንማረውም እኮ ሰው የሚማረው በዓለም ምን ለማግኘት ነው? ደሞዝ ለማግኘት ነው። አይደለም? አይደለም እንዴ? ኑሮ ጥሩ ኑሮ ለመኖር አይደለም የምንማረው እንዴ? አይደለም ነው እንዴ? ታዲያስ በጣም ትልቅ ገንዘብ ለማግኘት ነው። ምንም ጥርጥር የለውም። በአንጻሩ ወንጌል የምንማረውም እግዚአብሔርን ለማምለክ ነው። መጽሐፍ ቅዱስ የሚያነብ ግን እግዚአብሔርን ማምለክ የማይችል ሰው ተምሮ ስራ የሌለው ሰው ማለት ነው። ምንም ጥቅም የለውም። ምንም ጥቅም የለውም። አምልኮ በጣም ያስፈልጋል።
አንድ ትልቅ ሰው የነገረኝ ልንገራችሁ። አትላንታ እያለሁ የዚህ ሀገር ሰው ነው እና ይመጣና የሆነ እምነቱ በእርግጥ በጣም እንትን ያለበት ነው። እዚህ በፊትም ተናግሬያለሁ፣ ሰምታችሁኝ ይሆናል። ነጭ ነው። የእኛን ቤተክርስቲያን የእኛን አባቶች ጋቢውን ለብሶ ነው የሚመጣው። በቃ መጥቶ ፊት ለፊት ነው የሚቆመው። ደግሞ በጣም ረዥም ነው። እንግዲህ ከኛ ከኢትዮጵያውያን ቁመት ደግሞ ረዥም ነጭ ስታይ በጣም ረዥም በጣም ረዥም ነው እና እዚያ ጋር ይቆማል። አይሰማም። በግዕዝ በአማርኛ ነው የምንጸልየው። የሚገርማችሁ ብትገፉትም አይሰማችሁም። በተመስጦ ነው የሚያስቀድሰው። እና አንድ ቀን ሰው ማነጋገር እፈልጋለሁ ብሎ መመንኮስ እፈልጋለሁ ይልና ቁርባን መቀበል እፈልጋለሁ ይልና ራሱን አባ ብሎ ነው የሚጠራው። እንደገና ደግሞ መመንኮስ እፈልጋለሁ፣ ቁርባን መቀበል እፈልጋለሁ ይላል። እዚያ ሰዎች አገናኙና መምህርን አነጋግረው ብለው አመጡት። እና ሳነጋግረው ምን አለኝ? አይ እኔ ቤተክርስቲያን አለኝ አለኝ። በጣም ብዙ ሊቃውንት የተሰበሰቡባት ቤተክርስቲያን አለችኝ። ያደግኩም በቤተክርስቲያን ነው። የመጽሐፍ ቅዱስ ትርጓሜዎቻቸው ምን ያክል እንደሚያምሩ ብዙ ነገር ብዙ ነገር ነገረኝና ግን ልንገርህ አለኝ። የኔ ቤተክርስቲያን ምን እንደምትመስል ልንገርህ፣ አሁን የአንተ ቤተክርስቲያን ደግሞ ምን እንደምትመስል ልንገርህ አለኝ። የአንተ ቤተክርስቲያን አምልኮዋን እወዳለሁ። ህዝቡ አሜን ሲል እግዚኦ መሐረነ መቼም በጣም የምትወደው ነገር ምንድነው? ስለምን እንዳለ ታውቃላችሁ? እግዚኦ መሐረነ ክርስቶስንና አሜንን ነው በጣም የምወደው አለኝ። አንደኛ እሱንም ያሳትፋል። እንደገና ደግሞ ያው PowerPoint ስላለ አንዳንድ ነገሮችንም ያያል። ሁሉ ነገር እወደዋለሁ፣ ያን ክፍል እወዳለሁ አለኝ። እና ምንድን ነው ያለኝ መሰላችሁ? ትልቅ የበረዶ ተራራ ታውቃለህ አለኝ። በጣም ሞላላ ትልቅ የሆነ የበረዶ ተራራ ብታይ ነጭ የሆነው በረዶ ላይ ደግሞ በጣም ኃይለኛ ፀሐይ ቢወጣበት በረዶ እንዴት ያምራል ሲያዩት አሻግረው። ብርድ እዚያ አካባቢ ያለ ይመስልሃል አለኝ። ግን እዚያ በረዶ ተራራ ላይ ብትወጣ በረዶ ቆራርጦ ነው የሚበላህ። ፀሐዩ ምንም ኃይል የለውም እዚያ ላይ። ምክንያቱም ፀሐይዋ የወጣችው ምኑ ላይ ነው? በረዶ ላይ ስለሆነ፣ በረዶ ተራራ ላይ ስለሆነ። የኔ ቤተክርስቲያን እንደሱ ሆኖብኝ ነው የተቸገርኩት አለ። ብዙ እናነብ ነበር አለ፣ ብዙ እናጠና ነበር አለ። ግን እግዚአብሔርን አናመልክም፣ ቀዘቀዝን አለኝ። አሁን የሚያስፈልገው ሙቀቱም ብርሃኑም እውቀቱም ነው የሚያስፈልገው። በጣም የሚገርም ነገር ነው የተማርኩት ከዚህ ሰውዬ። እና መጨረሻ ላይ በእርግጥ ስጋ ወደሙ እንዲቀበልም አልተፈቀደለትም በእኛ ቤተክርስቲያን። ምክንያቱም በኋላ ሳናግረው ሰውየው በእምነቱ በምስጢረ ሥላሴ የሚያምን ስላልነበረ እንደገና ተምረህ አምነህ ንስሐ ካልገባህ ልትቀበል አትችልም አልኩት። በዛ ብዙ ጊዜ ደጅ ጸና፣ አይሆንም ተባለ። እስካሁን ድረስ ይመላለሳል። ግን ያው በትክክል እምነቱ በስሉስ ቅዱስ ሙሉ በሙሉ የሚያምን ስላልነበረ ያው ዝም ብሎ አስቀድሶ ይሄዳል እንጂ ስጋው ደግሞ አይቀበልም ለቤተክርስቲያን ስለተባለ ማለት ነው። እና ምን ላችሁ ፈልጌ ነው፣ አምልኮ በጣም ወሳኝ ነው። ቤታችሁም ስታመልኩ ስትጸልዩ በእውነት በሚገባ ነው ማምለክ ያለባችሁ። ይነስም ይብዛም እግዚአብሔርን ማምለክ በጣም አስፈላጊ ነገር ነው። እና ያ ደግሞ ሕይወታችሁን ይለውጠዋል፣ ይባርከዋል። አንዳንድ ጊዜ እኛ የምናመልከው እግዚአብሔርን ስንቸገር ነው። በደንብ የምንጸልየውም ስንቸገር ነው። እንደ ሰውም የምናናግረው ረዳት ስናጣ ነው። ግን እግዚአብሔር ቸር ነው። አድርጎላችሁ አያውቅም? አድርጎላችሁ አያውቅም? እኔ እንደው በእውነት በሕይወቴ ብዙ የምመሰክረው ነገር አለ። ሰንፌ የተውኳቸውን ነገሮች የሆነ ነገር የሆነ ፈተና የሆነ መከራ በቤተክርስቲያን ላይ ሆነ በእኔ ላይ ሲመጣ እንደገና ፍለጋ እሄዳለሁ። እነዚያን እግዚአብሔር አንተ የት አባህ ነበርክ እስካሁን ብሎ እምቢ ያለኝ ጊዜ መቼ እንደሆነ አላስታውስም። እግዚአብሔር ከልቦና ስናናግረው የሚመልስ አምላክ ነው። ስለዚህ ወደ እርሱ ሁልጊዜ መቅረብ፣ ወደ እርሱ ሁልጊዜ መጸለይ ያስፈልጋል። እና እስካሁን ያየነው ነገር ምንድን ነው? ምናልባት ቅዳሴውን በጣም የለመድነው ሊሆን ይችላል። ሶስት መሰረታዊ ነገሮችን እንድትይዙ እፈልጋለሁ ከዛሬው ትምህርታችን። አንደኛ መስዋዕቱ ተዘጋጅቶ መጥቶ በእግዚአብሔር መንፈስ ቅዱስ እንደሚለወጥና እንደሚከብር ስለምናምን እንዴት በጌታ ፊት ፊትህን እንፈልጋለሁ እያልን እንደምንጸልይ፣ ከየት ወደ የት እንደሚመጣ መስዋዕቱ፣ ከዚያ እንዴት መንበሩ ላይ እንደሚሰየም፣ ከዚያ በኋላ ቅዳሴው እንዴት በጸሎት እንደሚከናወን አይተናል። ሁለተኛ ነገር ደግሞ እግዚአብሔርን ማመስገን አምልኮ በጣም ምን ያክል ወሳኝ እንደሆነ፣ ስንጸልይ ደግሞ እግዚአብሔርን በልጁ በክርስቶስ ስም ማመስገን በጣም ትልቅ የጸሎት ኃይለ ቃል እንደሆነ በወንጌልም የተገለጸ ነገር እንደሆነ ግን እኛ እንዳልለመድ ነው። በቅዳሴ የተለመደ ነው፣ ግን በዕለት ተዕለት ጸሎታችን አልለመድነውም እና ይህን ልንለምድ እንደሚገባ በቃላችን ስንጸልይ ማለት ነው። እና እሱን ላስታውሳችሁ ነው። በተረፈ እንዳላደክማችሁ ለዛሬ ይበቃናል። ያስተማረን የመከረን እግዚአብሔር ይመስገን። የሚቀጥለው ሳምንት መባ ላይ እንጀምራለን። ጸልዩ በእንተ እለ ያበውኡ መባ እንጀምርና